አፍላ ፍቅሮችን ለማግኘት ትንሽ ርቀት መሄድ አለብን ማለት ነው። እነ ቤዝ እነ ቦቸራን እዛው እናገኛቸዋለን፣ እናያቸዋለን። ያውን ያለሁበት አካባቢ እዚህ ሜዳ ላይ እነሱን አገኛለሁ፣ እነሱን አያለሁ ብል ማየት አልችልም። ምክንያቱም ራሴን መጉዳት ራሴን ማጥቃት ነው የሚሆነው ማለት ነው። ወሬ ብቻ ሰፈር ውስጥ ምኛለሁ ፈምሻለሁ ማለት
ሁሌ እዚህ ስለምመጣ ሰው የሚለኝን ነገር እነግራቸዋለሁ፣ ምን እንደሚሉኝ ማለት ነው። ይሄ ልበላችሁ
ወደ ፊት ለፊት እየሄድኩ ሲሄድ 10 ደቂቃ የሆነው 11 ይላል፣ ጠጋ 12 እንደዛው እያለ እየጨመረ እየጨመረ ይላል። እናንተ ቤታችሁ አልጋችሁ ላይ ተገልብጣችሁ የምታዩት እኔ እዚህ ሆኜ ብርድ እየጠጣሁ ነው የማየው። በዛች ጋርም ከሄድኩ ይሰራል፣ ግን እላይ ከሆንኩ እና በዛች ጋር ከሆንኩ አይሰራም።
ሰላም እንዴት ናችሁ ቤተሰቦቼ? የማታውቁኝ ሰቅለግሰ እባላለሁ። የ YouTube channel አለኝ ማለት ነው። እንግዲህ ይሄ YouTube channel ላይ subscribe እያደረጋችሁ መከታተል ትችላላችሁ። እንግዲህ የዛሬው vlog ይለያል። ከዚህ በፊት travel vlog ነው ያደረኩት እስከ 3 ኪሎ ሜትር እየሄድኩ ማለት ነው። ዛሬ ደግሞ ሁላችንም የምናውቀው የኢትዮጵያ ወጣቶች ሁሌ የሚከታተሉት አፍላ ፍቅር ነው። ስለ አፍላ ፍቅር ነው ማለት ነው። ዛሬ አፍላ ፍቅሮችን ለማግኘት እንሄዳለን ማለት ነው። አፍላ ፍቅሮችን እዚህ አካባቢ ላይ ሆነን በፍጹም ማግኘት አንችልም ማለት ነው። ስለዚህ አፍላ ፍቅሮችን ለማግኘት ምን አለብን? ትንሽ ርቀት መሄድ አለብን ማለት ነው። እናንተም እስከ መጨረሻው ከኔ ጋር ሁኑ። አፍላ ፍቅሮችን የምናገኝበት ቦታ እያንዳንዱ ቦታ እንሄዳለን። ከዛ እነ ቤዝ እነ ቦቸራን እነ ቅዱስ ምናምን እዛው እናገኛቸዋለን፣ እናያቸዋለን ማለት ነው። እንግዲህ እንደምታውቁት እዚህ ቦታ ላይ ምንም አይሰራም። አያለውም ብትል እዚህ ጋርም ፈልጋቸዋለሁ ብትል አታገኝም። ራሳችን ነው የምንጎዳው ማለት ነው። እና ለምን ምክንያት ነው እዛ የምንሄደው? ለምን እዚህ ሆነን አላገኘንም? ለምንድን ነው እዛ የምንሄደው? እዚሁን ሊመጡ አይችሉም እንዴ እነሱ የሚለውን የፕሮግራም መጨረሻ ላይ በዚህ ቪዲዮ መጨረሻ ላይ የምነግራችሁ ይሆናል ማለት ነው። እስከ መጨረሻው እስከ ቪዲዮ መጨረሻ ተከታተሉኝ። ይመቻችሁ። Go እንሂድ። እንግዲህ vlog ኣችንን ጀምረናል። አሁን እንሄዳለን ማለት ነው። አንድ ነገር ልንገራችሁ፣ መቼም ይሄ ልጅ እውነት ሊያወራ ነው እንዴ አፍላ ፍቅር ጋር ሊሄድ ነው እንዴ ሰዎቹ ጋር ልትሉ ትችላላችሁ። ጥያቄ ሊሆንባችሁ ይችላል። ምክንያቱም እዚህ ጋር እንዴ ነው የምንሻገረው? እዚህ ጋር ውሃ አለች። እናንተ ቆይ መዝለል አለብን ማለት ነው። እሺ እንዘላታለን። 1 2 3 Okay ዘልያታለሁ ማለት ነው። እንግዲህ እዚህ የምንሄደው እዚህ ላይ የምናገኘት አንችልም። ብዙዎቻችሁ ታውቃላችሁ አፍላ ፍቅር ድራማ በኢትዮጵያ ላይ ካሉ ተከታታይ ፊልም ነው ማለት ነው። ብዙ አሉ፣ ያልተራቡ አይኖች እና ብዙ ብዙ። እኔ ግን የማውቀው አፍላ ፍቅር ነው። ያው በሱ ነው የጠመቅኩት። እስካሁን ካየኋቸው ፊልሞች ውስጥ የማረከኝ እሱ ብቻ ነው። ድራማዎች ውስጥ የማረከኝ እሱ ብቻ ነው ማለት ነው። እንግዲህ አሁን እውነት እየሄድኩ ነው እዛ እነሱን ለማግኘት ነው ማለት ነው። እኔ አሁን ለእናንተ ላሳይ አይደለም፣ አሁን ራሱ እየሄድኩ ያለሁት እነሱን ለማግኘት ነው ማለት ነው። ምክንያቱም ምንድነው እኔ እዛ እነሱን ለማግኘት ስለምሄድ ለምበዛውንም ለቻናሌ ቤተሰቦቼ አፍላ ፍቅርን እኔ ለማግኘት የሚሄድበት ርቀት እነሱን ለማግኘት የሚሄድበትን ቦታ ለምን አላሳያቸውም ብዬ ነው የመጣሁት። እንግዲህ እንደምታዩት አፍላ ፍቅር በልዩ ሲኒማ ፕሮዳክሽን ቀርቦ ወደኛ የሚተላለፍ ነው ማለት ነው። አሁን 700,000 subscriber ምናምን ደርሰዋል ማለት ነው። ከትላንት ወዲያ ነው እንደዛ ነው የገቡት ማለት ነው። እንግዲህ እንደምታዩት እነሱም የልዩ ሲኒማ ፕሮዳክሽን ዳይሬክተሮች ወይም ደግሞ ራሱን administer የሚያደርጉት የሚያስተዳዳሪዎች ራሱ እንዳለ ስሙን ራሱ ቢቀይሩት ደስ ይላቸዋል መሰለኝ። እንዳለ አፍላ ፍቅር አንዴ subscriber ኣቸውን ራሱ ያበዙት። ከዚህ በፊት ረጃጅም single ፊልሞች ይለቀቁ ነበር ኢትዮጵያ ሚዎች፣ ግን እንደ አፍላ ፍቅር subscriber የለቃቀመላቸው የለም። አፍላ ፍቅር ከተጀመረ በመሃል በመሃል ምንም የገባ ሌላ ፊልም የለም። እንዳለ banner ኡ አፍላ ፍቅር ነው የሚለው። እንደውም የፊልሙን ልዩ ሲኒማ ፕሮዳክሽን የሚለውን ራሱ አፍላ ፍቅር የሚሉት ነው የሚመስለኝ። ማለትም የእነሱን production ያሳደገላቸው ይሄው አፍላ ፍቅር ድራማ ነው ማለት ነው። ብዙ ወጣቶች በተራ በተራ አሁን ካሁን ያልቃል ሲባል እንደውም ተገምቶ ነበር 110 ላይ ምናምን ነው የሚጠናቀቀው የሚፈጸመው ሲባል እንደውም እሱ ምን እያለ እየሰፋ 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 እየተጧጧፈ ሄዷል ማለት ነው። እንደውም እያያችሁ ስትሄዱ አፍላ ፍቅር ባያልቅ የሚል ስሜት ይመጣባችኋል። እንግዲህ ዛሬም እኔ እሱ በጭንቅላቴ ውስጥ ተፈጥሮ አፍላ ፍቅርን ለማግኘት ሄጃለሁ ማለት ነው። ምክንያቱም እዛ ስደርስ እነግራቸዋለሁ። የዚህ ቪዲዮ መጨረሻ ላይ እዛ አስኬደኝ ነገር ምንድነው? አሁን እዚህ አካባቢ አሁን ያለሁበት አካባቢ እዚህ ጋር እዚህ ሜዳ ላይ እነሱን አገኛለሁ እነሱን አያለሁ ብል ማየት አልችልም። እዚህ ማየት አይቻልም። በቃ የተከለከለ ነው። እዚህ ማየት አያለሁ ካልክም ብራሽ ራስን ነው የምትጎዳው፣ ራስን ነው ችግር ውስጥ እንጂ የምናስገባው እንጂ እዚህ ጋር የተከለከለ ነው። በፍጹም ማየት አንችልም። ሁሉም አፍላ ፍቅር ብቻ አይደለም፣ ሁሉንም እዚህ ፊልሙ ማየት አንችልም። ፊልምም ሌላ ማያለው ካልክ እዚህ ጋር ማየት አትችልም። ለምን እንደሆነ በኋላ እነግራችኋለሁ። ከርዕሱ ላይም እንደተመለከታችሁት የሄድኩት ርቀት ምን ያህል እንደሆነ አሳያችኋለሁ ማለት ነው። የልዩ ሲኒማ ፕሮዳክሽንን ያሰፋው አፍላ ፍቅር ድራማ ነው። እንደምታዩት ባነራቸውም በአፍላ ፍቅር ነው ያለው። የአንድ ልዩ ሲኒማ የሆነ production ባነራቸው ምን መሆን ነበረበት? ልዩ ሲኒማ የሚል ማለት ነው። ልክ እነሱ ባነሩ እንዳለ ራሱን አድርግቶታል። Thumbnail ኡ ላይ አፍላ ፍቅር ታያችሁ፣ thumbnail ኡ ላይ ያለውን ወደ banner አሸጋግረውታል ማለት ነው። በጣም አፍላ ፍቅርን ድራማ ራሱ የወደዱት ይመስላሉ administrator ኦች፣ አስተዳዳሪዎች ማለት ነው። የ production channel የሚቆጣጠሩት ማለት ነው። ባለቤቱ ባለ ንብሬው ማለት ነው። የቻናልም ንብረት አይደል ታዲያ። እናም ከቀናት በኋላ ከጊዜያት በኋላ የቻናላቸውን ስም ራሱ አፍላ ፍቅር የሚሉት ነው የሚመስለኝ። ለምን ቻናላቸውን አፍላ ፍቅር የሚባለው ነው ያሳደገላቸው። ብዙ subscriber እንዲያመጣው እስኪ እዩ። አሁን ወደ 1 ሚሊዮን እየተጠጋ ነው። ከዚህ በፊት በለቀቁት ፊልሞች ብዙም subscriber ያገኙ፣ ግን አፍላ ፍቅር እንደሚያዩት ራሱ ግን እስካሁን data አላነበብኩም። በኢትዮጵያ ውስጥ በ school life ውስጥ ከተሰሩ ፊልሞች ከተሰሩት ውስጥ አፍላ ፍቅር ይመስለኛል አንድ እንደኔ ማለት ነው። 10ኛ ክፍል አጋማ ምናምን ስማር ነው ያየሁት ማለት ነው አፍላ ፍቅርን። አፍላ ፍቅር ከተጀመረ 15 ክፍል እንደደረሰ ከረፈደ በኋላ ነው ያየሁት ማለት ነው። በጣም ደስ ይላል። እንግዲህ አፍላ ፍቅር ይኸው እኔንም ዛሬ እዚህ አምጥቶኛል ለማግኘት ማለት ነው። ምኑ አፍላ ፍቅርን ለማየት እንግዲህ ይኸው ቦታው ደርሰናል ማለት ነው። እንግዲህ እዚህ ጋር የመጣን በምክንያት እንግዲህ ይኸው እዚህ ጋር ነው ቦታው፣ ይሄ ሰፈሩ ከየቱ ጋር ጀምሮ ነው ማየት የሚቻለው ማለት ነው። አፍላ ፍቅርን አሁን ልንገራችሁ። አፍላ ፍቅርን አንደኛ ከዚህኛው ስንዴ ጫፍ እዛች ጋር እያችሁት አይደለ? ከሱ ጋር ጀምሮ እና እዛ ጋር ቆይ ሄድላችኋል። ወደዛ አካባቢ ነው፣ እዛች ጋር ማየት ይቻላል። ምክንያቱም ምንድነው እዛ የቀድሞ ቦታ ሄደን ማየት የማንችለው ካላችሁ፣ ለምንድን ነው እዚህ መተህ የምታየው ካላችሁኝ፣ እዛ ቦታ ኔትወርክ አይሰራም። ስለዚህ የግድ ኔትወርክን ለማየት እንግዲህ አፍላ ፍቅር እስካሁን በቲቪ ያልተላለፈማ በቲቪ መስኮት የሚተላለፍ series አይደለም። እዚሁ በ YouTube channel ነው፣ በ YouTube ነው የሚለቀቀው፣ በ social media። እንግዲህ social media ለመጠቀም ደግሞ እዛ ምን አይሰራም፣ ኔትወርክ አይሰራም። እንግዲህ ኔትወርክ ፍለጋን እኔ እዚህ እመጣለሁ ማለት ነው። አንድ 800 ሜትር የሚሆን ከቀድሙ ቦታ ተነስቼ እዚህ ጋር እመጣለሁ ማለት ነው። እዚች አሁን የቆምኩበት ቦታ እዚች ቦታ ማለት ነው። ከዚች ጀምሮ እስከዚች ጋር ብቻ በቃ እስከዚች የሆነ ነጭ ያለችበት ቦታ እስከዚህኛው ጋር ድረስ የድንበሩን እንደዚህ በኢትዮ ቴሌኮም ሲም ካርድ ብቻ ነው እዚህ ጋር የሚሰራው። እዛች ጋርም ከሄድኩ ይሰራል፣ ግን እላይ ከሆንኩ እና በዛች ጋር ከሆንኩ አይሰራም። ምክንያቱም ምንድነው አላቅም፣ እነሱ ኢትዮ ቴሌኮሞችን የሚመለከት ጥያቄ ነው። እንግዲህ ሳፋሪኮምን በተመለከተ ደግሞ ሳፋሪኮም እዛም ይሰራል፣ ግን ለ upload ለማድረግና ለማውረድ አይሰራም ማለት ነው። ይሄን ቪዲዮ ራሱ አሁን የምሰራላችሁ አሁን በሳፋሪኮም ሲም ካርድ data ውን ተጠቅሜ ነው upload የማደርግላችሁ። እዚህ ጋር በቴሌኮም ራሱ ከተጠቀምኩ እዚህኛው ጋር ሆኜ እንግዲህ በዚህ ስልክ ስቀርጽ ይሄ ስልክ የሚቀርጽበት ሳምሰንግ ነው። እንግዲህ ስልኩን ስትቀርጹ ጊዜ size ኡ ከፍ ይላል። ምናልባት 1 GB ሊሆን ይችላል እና GB ከፍ ባለ ቁጥር የሆነ የ10 ደቂቃ ቪዲዮ ለመፖሰት 2 ሰዓት 3 ሰዓት ይለኛል። ግን በሳፋሪኮም ከሆንኩ እዚህ ጋር 1 ሰዓት ነው። እዛች የቅድም ቦታ ካልኳችሁ ደግሞ 20 ደቂቃ ወይም እንደዚህ ማለት ነው። ስለዚህ በየቦታው የኔትወርክ ስበት ወይም ደግሞ ኔትወርክ የሚሰራው የመውገዱ የሚመጣበት ይለያያል ማለት ነው። እንግዲህ እዚህኛው ጋር ሲሆን ኢትዮ ቴሌኮም ስጠቀም እዚህ ጋር ሆናለሁ፣ ሳፋሪኮም ስጠቀም ደግሞ እዛ ጋር ሆናለሁ። አሁን ራሱ አፍላ ፍቅርን ለማየት ነው የመጣሁት። ዛሬ ሰኞ ነው። አዎ ሰኞ ነው። ነገ ማክሰኞ ነው። ማክሰኞ ነው የሚለቀቀው መሰለኝ። ክፍል ስንት ነው የሚለቀቀው? ነገ ክፍል 164 ነው የሚለቀቀው። አዎ እንግዲህ ዛሬ ደግሞ እኔ ሁለቱን አላየውም፣ ሁለትንና ሶስትን ለማየት እሄዳለሁ ማለት ነው። እዛ ጋር ሆኜ እዛ ሆኜ አያለሁ ወይም download አረጋለሁ ማለት ነው። ቄ ውስጥ ሆኜ ደግሞ ቲክቶክ ራሱ ለማየት በፍጹም አይታሰብም። በተለይ ቤት ውስጥ ፍራሽ ላይ ተገልብጬ እሱ እናንተ ጋር ነው ማለት ነው። በየከተማው ላይ ያላችሁት ይሰራል እና የሆነ ከተማ አለች። እዛም ኬክ ራሱ ከተማ ውስጥ ሆኖ ራሱ እዛች ጋር ትንሽ 3 ኪሎ ሜትር በመጀመሪያ አሳይቼው ነበረ። ይኸው thumbnail ኡ ይህን የሚመስለው እሷን ከተማ ማየት ከፈለጋችሁ ገብታችሁ እስከ ትምህርት ቤት ያደረኩት ጉዞ የሚል አለ። እዛ ውስጥ ገብታችሁ ማየት ትችላላችሁ። እሷ ከተማ ውስጥ ራሱ ቤት ውስጥ ሆነ ኢትዮ ቴሌኮም አይሰራም። ከሌሊቱ 8 ሰዓት ምናምን እንዲህ ከሆነ ማለት ነው። ሁሉም ሲተኛ ነው መሰለኝ ያኔ ትንሽ ይሰራል። ሳፋሪኮም እዛኛው ከተማ አይሰራም። እንደውም እዚኛው ገጠር ይሻላል። በዚህኛው side የሆነ ከተማ አለች። እዛ ከተማ ላይ ሳፋሪኮም ተገጥሞለታል። የሱ ኔትወርክ ነው ወደዚህ የሚሰራው ማለት ነው። እዛኛው ገጠር ትንሽ ጉርጉድ ይላል ማለት ነው። ሸለቆ ውስጥ ያለችው ከተማ እዛ ጋር አይሰራም ሙሉ ለሙሉ ሳፋሪኮም ዳገት ዳገቱ ላይ ከሆነ የዚህኛው ሞገድ የሚደርስለት ከሆነ ማለት ነው። ቀጥሎም ከተማ ስላለ ከዛ ያለው ከተማ ወደዚህ reflect ካረገ ከሰራለት ማለት ነው። እንግዲህ ይሄን ይመስላል ማለት ነው። ይሄንን ላሳያችሁ ነው የመጣሁት። እናንተ ቤታችሁ አልጋችሁ ላይ ተገልብጣችሁ የምታዩት እኔ እዚህ ሆኜ ብርድ እየጠጣሁ ነው የማየው። ቪዲዮም ስሰራላችሁ ጊዜ upload የማደርገው እዚህ ጋር ሆኜ ነው ማለት ነው። እንግዲህ ይሄንን ቪዲዮ ወይም ዛሬ ያው ነገ ማክሰኞ ነው ወይም ሮብ ወይም ሐሙስ ነው እንትን ማድረግላችሁ upload ማድረግላችሁ። ምክንያቱም ምንድነው edit ሳደርግ ራሱ የተለያዩ footage ኦች የተለያዩ በ CapCut ስለሆነ CapCut እንደምታዩት ደግሞ በኢንተርኔት እንጂ እሺ አይልም። ስለዚህ እዛችሁ ጋር ቁጭ ብዬ ነው edit የማደርገው። ቤት ውስጥም ደግሞ ሆነ ቁጭ ብዬ የሆነ ዛፍ አለ። ዛፏ ላይ ወጥቼ ማለት ነው አናቷ ላይ ወጥቼ ትንሽ ትንሽ ይሰራል። እሱ ምንድነው ኢትዮ ቴሌኮም ማለት ነው። ኢትዮ ቴሌኮም ትንሽ ከፍታ ካየክ ሁሉም ቦታ ይሰራል። ዝቅ ካልክ ነው የማይሰራው እንጂ ሳፋሪኮም ግን የፈለከ ከፍታ ላይ ብትሄድ አይሰራልህም። አንዳንድ ቦታ እንደውም ሸለቆ ውስጥ ራሱ ይሰራልሃል። እንግዲህ ስለዚህ ያቺ የቅድሟ ቦታ እንሄዳለን፣ የሚሰራ እንዴት እንደሆነ እናያለን ማለት ነው። እንግዲህ ቆይ እየደረስን ነው። ይኸውላችሁ እዚች ጋር ነች ማለት ነው። ይኸው በቃ ደርሰናል። ይኸውና አያችኋ፣ ይሄ የኛ ስንዴ ነው። ቆይ በዚህም አንድ ሁሌ እዚህ ስለምመጣ አንድ ሰው የሚለኝን ነገር እነግራቸዋለሁ ምን እንደሚሉኝ ማለት ነው። ይሄ ልበላችሁና እና ይሄን ድንበር አያችሁታ። አሁን ድንበሩን እንዲህ ዝም ብዬ የሚሄድ ከሆንኩ ወደ መሀል አካባቢ ስደርሳ ምንም ሞገድ ወደ ስልኬ አይመጣም ማለት ነው። አይገባም፣ ምንም አይሰራልኝም ማለት ነው። እቺኛውን ደግሞ ወደዚህ ይሄን ውሃዋን እዚች ጋር አያችኋ፣ ጭቃማዋ ነገር ከዛች ክቧን እንደዚህ መጥቶ እዚች ጋር ይሰራል። አሁን ወደዚህ አሁን እየተጠጋው ሲሄድ ለምሳሌ እዚህ ጋር ማለት ነው upload እያረኩ ያለው ቪዲዮ YouTube ላይ upload የምታደርጉ ካወቃችሁ 10 ደቂቃ ይጠይቀኛል ሙሉን ለመጨረስ። ለምሳሌ ማለት ነው እንዲህ ስጠጋ ወዲህ እየተጠጋው ሲሄድ ወዲህ ወደ ፊት ለፊት እየሄድኩ ሲሄድ 10 ደቂቃ የሆነው 11 ይላል፣ ስጠጋ 12 እንደዛው እያለ እየጨመረ እየጨመረ ይላል ደቂቃው። ወዲህ ስመጣ ደግሞ ደቂቃው እየቀነሰልኝ እየቀነሰልኝ፣ ይሄ ማለት ወደ ኔትወርክ ወዳለበት ወይም ደግሞ ሞገዱ በጣም ወደሚሰራ ቦታ እንደመቀረብ ነገር ማለት ነው። እየሰራ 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 ይሄዳል። ወደዚህኛው ደግሞ እየቀነሰ ይሄዳል ማለት ነው። እንግዲህ እናንተ በፍራሻችሁ ላይ ተገልብጣችሁ የምታዩት እኔ እዚህ ድረስ እየመጣሁ ነው የማየው ማለት ነው። እንግዲህ ይሄን ካልኳችሁ እንደምታዩት ይሄ የኛ ስንዴ ነው። ደግነቱ የኛ ስንዴ ስር መስራቱ ነው። ይሄ የማሳው ስንዴ ማለት ነው። ያው ከተለያዩ ወፍ ዘራሾች ወሮ በላ ነገሮች ከላዩ ላይ እጠብቃለሁ። ያው እንደዛ ማለት ነው። ብዙ ሰውም እንደዛ ነው የሚመስለው እና ሁሌ እዚህ ስመጣ ስልክን ለስልክ ዓላማ ለዚህ ዓላማ እንደምመጣ አያውቁም። ምንድነው የሚመስላቸው? ሁሌ ስንዴን የምጠብቅ ነው የሚመስላቸው እና የተለያየ ነገር ነው የሚሉኝ። አንተ ልጅ ምንድነው አይሰለችህም እንዴ? ብቻ የተለያዩ ነገር ይሉኛል ማለት ነው። በወሬ ብቻ ሰፈር ውስጥ ምኛለሁ ፈምሻለሁ ማለት ነው። አንድ የነገሰ ልጅ እንዲሁ ስንዴ ጋር ምን እንደሚል አላውቅም፣ እንዲህ ሲዞራት ይላል። ኧረ ፈረደባት። አሁን እቺ ስንዴ ራሱ ብትጠፋ የሆነ ነገር ብትሆን ውይ እንደዛ ስትዞር እንደዛ እንድስል የሰው ወሬ ራሱ አልችልም። እንግዲህ አፍላ ፍቅርን እያያችሁ ያላችሁት ሰዎች በጣም እዩት፣ ደስ ይላል። እና ካሉት ፊልሞች እሱ ነው እኔም የተመቸኝ። እና ትንሽ የተራቡ አይኖች አለ። ከዛን ቀጥሎ እሱ ነው የማየው። ሌላ እንዲሁም ሌላ አላውቅም። በቃ ስልኬ ላይ ራሱ YouTube ስከፍት አንደኛ YouTube ነው የሚመጣልኝ፣ ሌላ አይመጣም። እና የተለያዩ ሌሎች YouTuber እና Donkey Tube እና እንትና ነው የሚመጡት፣ የኢቢኤስ ሰይፉ ምናምን ማለት ሌላው አይመጣም ማለት ነው። እንግዲህ የዛሬ ፕሮግራም ይህን ይመስላል። የዛሬ vlog ማለት ነው። ከቄስ 100 ሜትር ነው አዎ አቋርጬ የመጣሁት። ከዚህ በፊት ሀቤ ላይ ሰራሁት አለች። ስለዛች ከተማ ማየት ከፈለጋችሁ እንዳልኳችሁ ይሄንን ነው የሚመስለው thumbnail ኡ፣ ገብታችሁ ማየት ትችላላችሁ። ብዙም አያስረዝምባችሁም። አንድ 22 ደቂቃ ነች ማለት ነው። በሌላ ፕሮግራም እስከምንገናኝ ጊዜ ከዛ በፊት ይሄን channel subscribe አድርጉ፣ like ያላደረጋችሁ ካላችሁ like አድርጉ። ምክንያቱም በቅርቡ 10,000 መግባታችን አይቀርም ማለት ነው። 10,000 ስንገባ ደግሞ celebration እናደርጋለን። በሱ የተለያዩ እንትን ስለምሰራ በዚህ ቻናል ላይ ያኔ ደግሞ ሳይንሳዊ fact ወይም ደግሞ ደስ የሚል ነገር 10,000 ከመግባቴ ጋር የተያያዘ አንድ ቪዲዮ እሰራላችኋለሁ ማለት ነው። በጣም አመሰግናለሁ። ሀሳባችሁን፣ አስተያየታችሁን፣ ወንድማዊ እህታዊ ግጽያታችሁን ስለማትነፍጉን 1000 subscribe ስላስገባችሁኝ አመሰግናለሁ። Almost ወደ 2000 ተጠግተናል። አሁን ይሄን ቪዲዮ ሳልፖስተው በፊት 2000 ይገባል ብዬ ተስፋ አደርጋለሁ። አሁን ወደ 1900 አግዳማ ምናምን ያለው። ቀጥሎ ይሄን ቪዲዮ እስከምፖስት edit እስከማድረግ ድረስ እና በዛ ምክንያት 2000 ሊገባ ይችላል በእነኚህ በ2 ቀን ውስጥ ማለት ነው። ይሄ ቪዲዮ ያው upload የማደርግበትን ቀን አላቅም ማለት ነው። እናንተ ያው ለማንኛውም subscribe ኡን እየጨመራችሁ እየጨመራችሁ ሂዱ። በቅርቡ ያው 10,000 እንገባለን። 10,000 ስንገባ አንድ ቪዲዮ ሰራላችኋለሁ፣ አሳውቃችኋለሁ። ይሄ ሁሉ ስለምታደርጉልኝ ስለደገፋችሁኝ፣ ፕሮግራሞቼን የምለቀውን በሙሉ አይታችሁ ደስስ ብሏችሁ like ስላረጋችሁኝም ስለምታደርጉኝም አመሰግናለሁ። ይመቻችሁ። Bye bye ቻው።